የምግብና ጤና ግብዓቶች ቁጥጥር ዘርፍ የ2016 ዓ.ም እቅድ አፈጻጸም ግምገማ ዓመታዊ ጉባኤ በቀጣይ በ2017 የበጀት ዓመት ሊሰሩ የሚገባቸው ቁልፍ የቁጥጥር አቅጣጫዎችን በማስቀመጥ በስኬት ተጠናቀቀ። በድሬዳዋ ከተማ ለ2 ቀናት የተካሄደው ዓመታዊ የጤና ተቆጣጣሪ አካላት ጉባኤ ሲጠናቀቅ የኢትዮጵያ ምግብና መድኃኒት ባለስልጣን ዋና ዳይሬክተር ሄራን ገርባ ጉባኤውን ሲዘጉ እንደተናገሩት፣ በድፍረት በቁጥጥር የተገኙት ላይ እርምጃ የመውሰድ ትልቅ ለውጥ መምጣቱና ፌዴራልና ክልሎች ሪፖርት የማድረግ ስልታቸው ወጥ የሆነ መምጣቱ እንዲሁም ትላልቅ ጉዳዮች ላይም ተናቦ መስራት መጀመሩን ገልጸዋል። ከብልሹ አሰራር፣ ከመልካም አስተዳደር፣ ከቅንጅት አሰራር፣ ስርዓት ከመዘርጋት፣ እርምጃ አወሳሰድና ተግባቦት ስራ ጋር በተያያዘ ሁሉም ተቆጣጣሪ አካላት በትኩረትና በተጠናከረ መልኩ መስራት እንዳለባቸው ዋና ዳይሬክተሯ ጨምረው ገልጸዋል። የፊታችን ህዳር ወር ላይ የዓለም ጤና ድርጅት ባለስልጣን መስሪያ ቤቱን maturity level 3 ለማድረስ የድርጅቱ ገምጋሚ ኮሚቴ አባላት በድጋሚ ባለስልጣን መስሪያ ቤቱን ለመገምገም ስለሚመጡ የክልል ተቆጣጣሪ አካላት ቀደም ሲል ሲያደርጉ የነበሩትን ትኩረት አጠናክረው እንዲቀጥሉም አሳስበዋል። አገልግሎት የማይሰጡ የሕክምና መሳሪያዎች ጠግኖ ጥቅም ላይ እንዲውሉ በማድረግ የአገር ሀብትን ከብክነት ለመከላከልና በመሳሪያዎቹ የሚደርሱትን የደህንነት ችግር ለመከላከል ከክልሎች ጋር በትብብር በቀጣይ ስልጠናዎችን ለመስጠት መታቀዱን ዶክተር ሻርማኬ ሸሪፍ በባለስልጣኑ የሕክምና መሳሪያዎች ዘርፍ ምክትል ዋና ዳይሬክተር ተናግረዋል። አቶ ነጋሽ ስሜ በባለስልጣኑ የምግብ ዘርፍ ምክትል ዋና ዳይሬክተር በበኩላቸው ከቁጥጥር ጋር ተያይዞ የሚታዩትን የመልካም አስተዳደር ችግሮች በተጨባጭ መረጃ መታገል ይገባል፣ በዚህም ተጠያቂነትን ማስፈን ያስፈልጋል ብለዋል። ከባለድርሻ አካላት ጋር ተቆጣጣሪ አካላት በቅንጅት ትኩረት ሰጥተው መስራት አለባቸው ያሉት አቶ ነጋሽ፣ በተለይ የባለስልጣኑ ቅርንጫፍ ጽሕፈት ቤቶች ከክልል ተቆጣጣሪ አካላት ጋር በጋራ አቅደው እየፈጸሙና እየገመገሙ መሄድ አለባቸው። ለአብነትም ለምግብነት የሚውሉ ያልተጣሩ ዘይቶችን በየመንደሩ አሽጎ በሚሸጡ ተቋማት ላይ ጠበቅ ያለ ቁጥጥር እንዲያደርጉም ማሳሰቢያ ሰጥተዋል።